እኔ።
ስለዚህ ባይኖርክም ችግርህን ችለክ ችግርህን እንደ ችግሯ አይተክ ቤትክ ለምን በር ላይ አታነጥፉላትም? ቤታችሁ አስገብታችሁ የበላችሁበትን የጠጣችሁበትን ጊዜ ከባሏ ጋር አስባችሁ ልታስጠጓት ይገባ ነበር። አሁን ያለፈው
እንዴት እንደሆነ ልንገርሽ፣ ከዛ ከዱባይ ያሉ ቤት መለቀቅ ስለነበረበት የነሱ ገብቶሻል። ሰውየው የሚለቀቅ እኔ ማከራየት አለብኝ ስላለ ገብቶሻል። ሀዘን ላይ ስለሆነች ገና ሮቤልም ካረፈ ገና አንደኛ ቀኑ ነው። ሰውም ወደ እሷ ጋር ሊጠይቅ ይመጣል። እኛ ጋር ቦታ የለም። ተመካከርን ከሴቶቹ ጋር፣ ከነ ሚሚ ጋር ተመካከርን እና ሚሚ ደግሞ ሳሎና ልጆች አሏት። ሳሎና ሰፊ ስለሆነ እኔ ጋር ትረፍ፣ እኔ ጋር ሀዘኑን እዛ ትቀመጥ ተብሎ የእሷን ቤት አዘጋጅተን እዛ እንድትቀመጥ ተደረገ። በሰላም አገር ቤት ተሸኘች። አገር ቤት ደርሳ ከመጣች በኋላ ግን እኛ እንድንሸሻሽ ነው ያደረገችው። Even እነዛ ሰዎች ሁሉ እንዲወቀሱ ነው ያደረገው።
ወንድሜ መሸሻችሁ እኮ ነው። ተመልሰን አንድ አይነት ጉዳይ መሸሻችሁ ትክክል። ምንም ብታደርግ ትማችሁ፣ ትስደባችሁ፣ ምንም ታርጋችሁ ባሏን ቀብራን የመጣችሁ በውስጧ ጽንስ ይዛለች።
ለእሷ ባሏ ይሁን እንጂ ለእኛም ወንድማችን እኮ ነው ሀቢባ። እኛ ሀዘኑ አይጎዳንም እንዴ?
ከእሷ ግን አትበልጡ። ከሚስት የእናት ልጁ አይደለም ጓደኛ፣ የእናት ልጅ ወንድም ከሚስት የቀረበ ሰው የለም። ለዚህ እዚህ ምድር ላይ ለባሌ ከኔ የቀረበ ማንም የለም። ስለዚህ ከእሷ አትብሱም ማለት ነው።
አይደለም፣ ለእኛም ሀዘን ነው፣ ለእኛም ሀዘን። እኔ እየነገርኩሽ ነው። እግዚአብሔር በሚያውቀው አንድ ቀን እንኳን አላለቀስኩም። ሩጫ ላይ ስለነበርን እሱ የእሷ አስክሬን እስኪሸኝ ድረስ ማለት ነው። እሷ ኢትዮጵያ እስክትሄድ ድረስ አስክሬን ይዛ እስከዛ ድረስ አንድ ቀን አላረፍኩም። አንድ ቀን እንኳን ላለቅስ ገብቶሻል። እንደዛ ሁሉ የአልታውን ህዝብ እኮ በጠቅላላ ለእሷ ሞቶላታል። ግዴታውም ስለነበር።
እሷ አልሞተልኝም አላለችም። እናንተ ከእናንተ አልጠበቀችም። በቃ እናንተን አንተን እንደ ወንድም የባሏ best friend አብራችሁ የበላችሁ የጠጣችሁ ባሏ ሲሞት እንደ ወንድም መከታ ነው ያየችክ እና ቀብራ ከመምጣቷ አምጥተክ የኢንተርኔት ዕዳ አምጪ የእንትን ዕዳ አምጪ ምናምን ስትላት ቤታችሁ ደግሞ
የሆነበትን ደግሞ አሁን ልንገርሽ፣ ቻርጅ ስጪ ቻርጅ እሱ የሆነበትን ምክንያት ደግሞ ልንገርሽ ሀቢባዬ፣ ከኢትዮጵያ ከመጣች በኋላ ማለት ነው ያንን ሳንቲም ልጠየቃት የቻልኩበት ምክንያት ምክንያቱን በግልጽ ባይነገርም ሚዲያ ላይ እንዳይወጣ ስለፈለግ ነው። እሷም ታውቀዋለች። በእሷ በኩል የመጣ 3000 ድርሃም ሰው ጋር አለ ሪቾ። ይሄ ብር ቢመጣ እኔም ቤቴ ባዶ ነው፣ ልጅ እያሳደግኩ ነው፣ ስራ የለኝም፣ ባለቤቴም ስራ የላትም፣ ለልጅም ዳይፐር ወተት መግዛት ያስፈልጋል፣ ስራ ላይ አይደለሁም። ያ ብር ቢመጣ ግማሹ ለአንቺ ቢሆን ግማሹ ለእኔ ቢሆን ሁለታችንም እንጠቀማለን፣ አንቺ ብዬ አልኳት። ይኸውልሽ ወደኋላ እንድልባት ያደረገብኝ ምክንያት ነው የምነግርሽ። ያንን ብር አንቺ ብያት አስክሬን ቀብራ ከመጣች ከ15 ቀን ከሳምንት ምናምን በኋላ ማለት ነው። ገብቶሻል? እሺ አለችኝ። በሁለተኛው ቀን ለምን አትቀበይም? ብሩ አይጠቅምሽም ወይ ላንቺም ለእኔም ይጠቅመኛል፣ ተቀበይ። ልጅቷን ስልክ አላውቀውም፣ አንቺ ነሽ የምታውቂው። እሺ ዛሬ እሺ ነገ ስትል እንደ አጋጣሚ ከአልታወር ሴንተር ተደወለልኝ እኔ ጋ ባለቤቱን ይዛሃትና እዛ ስራ ሲሰራ ሮቤል የቀረች ያልተመላሽ የሆነች ብር አለ እና እሷን ይዛሃትና እና ብር መስጠት ፈልጋለሁ ተብሎ አረቡ ደወለ። ይዣት ሄድኩኝና ብሩን እንድትቀበል አደረግኩ። ገብቶሻል? የዛን ሰዓት ላይ ስንመለስ እዛች ላይ ደውይላት loud ላይ አድርግና ልጅቷ ጋር ደውይላት፣ ለምንድን ነው ብሩን የማትሰጠን? ለአንቺም ይጠቅምሻል ብዬ ስላት ትላንትና እኮ ተቀብዬው ለራሴ ችግር አዋልኩት አለች። ገብቶሻል? እንዴት አትነግርኝም? ቢያንስ እንኳን ከመዋሸት ብትነግርኝ ይቀላል። እንደዚሁ በቃ ዝም አይታወቅም ብሎ ዝም ከማለት ብትነግርኝ እኮ ልተወውም እችላለሁ። ገብቶሻል? ልተወውም እችላለሁ። እንደዚህ ዝም እያልሽ አንቺ ነገስ ምን ለማድረግ ምን እንደምታደርግ አውቃለሁ አልኳት። በቃ እኔ ተቀበይ ብዬሽ even የራስሽን እንኳን የኔ ልጅ ዳይፐር አያስፈልገውም ወይ? ወተት አያስፈልገውም ወይ? በረሃብ መሞት አለበት ወይ? የኔስ ልጅ ታውቃለች። አሁንም እውነት የምታወራ ከሆነ እግዚአብሔር ከፈራች ትናገር። እኔም ባለቤቴም ስራ እየሰራ እንዳልሆነ ታውቃለች። ብር እንደሚያስፈልገንም ታውቃለች። ገብቶሻል? ብር ለማግኘት ብለሽ ብቻ የሰውን ስም ማጠልሸት ጥሩ አይደለም ነው። እኔ ገብቶሻል? ያንን ብር እንደዛ ስታደርግ ብሯን ተቀብዬ አጥፍቼዋለሁ ብላ ስትል ካሁን በኋላ እኔም ደግሞ ሲሜ ላይ ያሉትን ነገሮች ማጽዳት እፈልጋለሁ አልኳት።
ሀቢባዬ
ያሉ ዕዳዎችም
መኪናውን አከንስልኝ ብሎ ያለኝ ብር እንትን መኪና ልገዛ ነው ነው ያለው።
አልገባም ነው የምገዛው ታውቂያለሽ፣ ስራ የለኝም ታውቂያለሽ፣ በምንድን ነው የምገዛው?
መኪና ልገዛ ነው፣ እቁብ ገብቻለሁ፣ መኪና ልገዛ ነው ነው ያለው። በዛ ላይ ደግሞ እንዳልኩሽ አሁን ቤቱን በምን ወረቀቱ ነው ምናምን ብሎ ያለውን እድሜ ለጭንቅላቱ እንደው ትንሽ ትንሽ እንኳን ለእናንተ አካፍላችሁ ቢሆን ለእናንተ ይጠቅማችሁ ነበረ። ጭንቅላቱ አይሆንም እንጂ ይዞት ሄደ።
አውቃለሁ። ጥሩ ጭንቅላት ያለው ጥሩ ልብም ያለው ልጅ ነው።
ግን አንድ ነገር የምነግርሽ ሀቢባዬ ማለት ነው፣ please እንድታዳምጪ የምፈልገው 15 ምናምን ላይም አለ አንድ ቤት የተያዘው፣ እሱ በእቁብ ነው የተያዘው ብሩን ማለት ነው። ግን በሚስቱ ስም ነው እንዳልኩሽ ባለፈውም ነግሬሻለሁ። አሁን እሱን ወረቀት ያለመኖር በጣም big deal ከመሰለው ማለት ነው አይደለም፣ ነግሬሻለሁ። የራሱን ወረቀት የሆነ happen ነበረው በስራው ምክንያት ለእኔና ለልጁ ነው አስተካክሎ የሞተው ብዬ ነግሬሻለሁ። ራሱ እንኳን የማይኖር የነበረ ነው፣ ለእኔ ለቤቱ ነበረ የሚኖረው ባለቤቴን ብዬ ነግሬያቸዋለሁ ባለፈውንም ማለት ነው።
ሀቢባ ሀቢባ ቤት ያለችውን ነገር ማለት ነው።
ስለዚህ even ቤት አላቸው፣ እቁብ የገቡበት 1,000 1,000 የሚያስቀሩበት ቤት አላቸው ማለት ነው።
ሻርጃ የምታምኚው
ይሄ ደግሞ ማን የያዘው? ባለቤቴ ነው የያዘው።
ሀቢባ
ይሄ ሲይዘው ምንድን ነው ተሰብስበን ነበረ፣ እሱ ሚስቱ እኔ ተሰብስበን ነበረ ስብሰባ ላይ ማለት ነው። ከዛ በኋላ ይሄ ስንሰበሰብ ምንድን ነው የተባለው? ለእቁቡን cover እንዲያደርግልን አንዳንድ ሺውን ለእቁቡ cover እንዲያደርግልን ምናምን ብሎ ተነጋገሩና በዚህ ምክንያት በሚስቴ ነው የተያዘው ምናምን ብሎ ሲያወራ እኔ እመቤቴን ልጄን ነው የምልሽ ምን አልኩት መሰለሽ ለባለቤቴን፣ ባባ 1,000 ብር ምንም ነገር አታደርስም፣ የሚያደርሰውን ከእነሱ ጋር መለየት የለብንም፣ ፍቅሩን ነው የሚበልጠን፣ ልጃችንና ልጃቸውን በጣም ነው የሚዋደዱት፣ ተዋቸው ብዬ እሺ ብሎ ተወው። እሱንም እንደገና ሲታመም ጊዜ ደውሎልኝ 3,000 ድርሃሙ ተቀበይ የስራውን ብሎ ሲለኝ ማለት ነው እኔ ለባባ በህይወት እያለ ነግሬው no የአቤ የሚባል የሰሩለት ወረቀት የእሱ ብር ነው የእሱ ይሄ የእሱ ነው።
ሀቢባ
No ባባዬ በጣም ጉንፋን ተይዘዋል፣ አሞታል። ስለዚህ እሱን መጀመሪያ ለሱ ይሰጠውና ከዛ በኋላ ሌላ ጊዜ ደግሞ ስትሰሩ ትከፋፈላላችሁ። እመቤቴን ነው የምልሽ እንደዛ ብዬ ለአስርዬን አስፈቅጄ ሄጄ ጉንፋን በጣም ይዞት ስለነበረ ሄጄ እንትን ሱፐር ማርኬት ላይ ሄጄ ብርቱካን ምናምን ይዤለት ሄጄ እንግዲህ ሴትየዋ ልጇ ስትሰጠኝ እሰጥሃለሁ ምናምን ብዬው ነው ወጥቼ የሄድኩት ማለት ነው። እና እኔ ለእነሱ እሱ መልካም ነበረ፣ እኔም መጥፎ አልነበርኩም ለእነሱ።
ሀቢባ
ግን አሁንም ሰው እንዲጠላኝ መጥፎ ነገር እንደሆን ስትቀርቢያት እንደዚህ ናት እንደዚህ መጥፎ ናት ምናምን እያለ ያወራል ማለት ነው።
እንደው ሰላም አትሰጪውም።
ችግር የለውም። እኔ አሁን እንደዚህ መለፋለፉ ምንም ፋይደዋል፣ ምንም አይፈይድም።
በቃ የውላችሁ በቃ አሁን ይኸውልሽ
ስለዚህ መልካም
አንዴ mute አድርጊያትና
ይኸውልሽ ይሄ ነገር ማለት ነው
እንደነበራችሁ እናንተ መልካም
ሀቢባ
በእነሱ መገፋትሽ አሁን አንቺ እኛ ጋር እንድትመጪ እኛ እንድንረዳሽ አድርጎልሻል አይደለ? ዛሬ 416,000 እዳሽን ለሸዊት ከፍለንልሻል። በቀደም ደግሞ 464,700 ብር ሰብስበንልሻል። አሁንም እንረዳሻለን እስከ መጨረሻው በሁለት እግርሽ እስክትቆሚ እስክትሰሪ እኛ ሁላችንም እኔና ይኸው 5,000 ህዝብ እዚህ ጋር live የሚያየው ከጎንሽ ነን። አሁን ይቅርታ ተጠያየቁ። እያንዳንዱ በህይወታችን የሚፈጠረው መጥፎ ነገር
ይኸውልሽ ሀቢባ አንድ ነገር አይ እውነት እሷ ማለት ጭንቅላቷ ያ ማለት እንድታምን የምፈልገው ነገር አለ። ውሸት እውነት ውስጥ መስሎ የታያት ነገር ልንገርሽ፣ ገብቶሻል? ምናልባት አንቺ ሻርጃ ውስጥ ወኪል ካለሽ የምታውቂው ሰው ካለሽ በቅርበት ይሄ ቤት ስትል አሁንም ስለሰማዋት ነው። እግዚአብሔር አምላክን ፍሪ። እዛ ይኸውልሽ real estate ኡ ጋር አንቺ የምታውቂው ሰው ካለሽ ይዤሽ ልሂድና ያንን ቤት ማን ነው መጥቶ በአካል ራሱ መጥቶ ብር ከፍሎ የተከራየው ማን ነው ብለሽ ጠይቂ። በኪዳነ ምሕረት
ይሄ እኮ ቁም ነገር አይደለም ወንድሜ። ዋናው እሷን ያስከፋት ነገር እኮ ጠራችሁና ረዳ መጠየቅ ከጎኗ ስላልሆናችሁ እኮ ነው።
የተከራየችው ሌላ ቦታ መሄድ አያስፈልግም። የተከራየችው ሴት ራሱን ታውቃለች
ታውቃለች እኮ ለምን ሰው አትልኪም?
አቦ
አላገናኝሽም?
ኧረ ተው ተው፣ በቃ ይሄ እኮ አያስፈልግም።
አዎ፣
በኪዳነ ምሕረት በእናትሽ ጭንቅላትሽን በእናትሽ አሁን እንኳን ሰላም ስጪው፣ እረፊ። አንቺ እኮ ማረፍ የሚገባሽ ሰው ነሽ።
እንዴት በየት በኩል ትረፍ ሰው ከጎኗ ሳይሆን ወንድሜ ይኸውልህ፣ አሁን ዋናው ነገር እቺ ልጅ የሙት ጓደኛ ካደራ ናት።
ነገሮች እንዳይተሽ ማረፍ እግዚአብሔርን ፍሪ
ተታረቁ፣ ይቅርታ ጠይቋት፣ አስቀየማችኋት፣ ስለገፋችኋት
ነበራ ብታስበው ነበር እንደዛ የምንወዳትን ልጅ እንኳን እንድናይ አላረገችንም። ታውቃለች ነበርን እሷን የምንበቃ ሰው ወንድምየው ያውቃል ልጅቷ እንዴት እንደምትናፍቅ።
እንዴት ነው የምታያት?
እኛ ኢትዮጵያኖች ማለት ነው።
እንዴት ነው የምታያት የምችለው?
አንዴ ልንገራችሁ፣ እኛ ኢትዮጵያኖች ማለት ወንድሜ
እኔ ሳታዩ እኔ
ናሁም
አንዴ እንደማመጥ ሪች፣ ቆይ አንተም ዝም በል እሷም ዝም ትበልና ልንገራችሁ። እኛ ኢትዮጵያኖች አልጋችንን ለቀን እኛ መሬት ተኝተን እንግዳችንን አልጋ ላይ የምናስተኛ ሰዎች ነን። እቺ ሰው ባሏን ቀብራ ስትመጣ ቤታችሁ አልጋችሁንም ለቃችሁ ቢሆን እናንተ ሶፋ ላይም ወይ መሬት ላይ ማንጥፋችሁ ተኝታችሁ ሀዘኗን እስክታልፍ ድረስ አብራችሁ እንደ መብላታችሁ እንደመጠጣችሁ የሙት ጓደኛችሁ እንደ ወንድም የምታየው የሙት አደራ ስለሆነች በጽንሷ በሆዷ ጽንስ ስለያዘች የደረሰባት ሀዘን ከባድ ስለሆነ እኛም anytime ልንሞት እንችላለን። Anytime።
አይ ነው ወንድማችን ሲያቀርብ
ስለዚህ አንተም anytime ልትሞትና ባለቤትህ ልትቸገር ትችላለች፣ ወይ አንተም ባል አይታወቅም። ስለዚህ ምንም ብትል እቺ ሰው ምንም ብትል አይፈረድባትም። ለምን ብትለኝ የደረሰባት ሀዘን ከባድ ስለሆነ ብትሳደብ ብታማችሁ አማችን አማችን ብላችሁ ነው እንግዲህ የገፋችኋት። ብታማችሁ እንኳን የእውነት ብታማችሁ እንኳን ራሱ it's okay ብላችሁ ማለት ነው። It's okay በቃ እቺ ልጅ የደረሰባት ሀዘን በድንገት ባሏን አጣች፣ እርጉዝ ናት። እርግዝናና በድንገት የምታፈቅረውን መልካሙን ባሏን ማጣት የደረሰባት ነገር አሳብዷታል ብላችሁ understand አድርጋችኋት እቅፋችሁ ልታስገቧት፣ ያላችሁን እንጀራ ተካፍላችሁ ልትበሉ፣ በቤታችሁ ልታስጠጓት፣ የት ቦታ አለን ሳትሉ፣ ምክንያቱም ባለቤት ከአደጋ የደረሰባት ጊዜ እሷ ከነ ልጇ መጥታ ሳይጠባችሁ አስታማችሁ፣ ለእሷ ሀዘን ጊዜ ግን ሲጠባ
ሳሎን ላይ ነበርና፣ ሳሎን ላይ ነበርን የዛ ጊዜ፣ ታውቃለች እኮ ሀቢባ።
አሁንም ሳሎን ላይ ብታስተኟት ምን ችግር ነበረው? እቺ ሰው ስለምትወዳችሁ እኮ ነው የከፋት።
ሀቢባ አሁንም አልተረዳሽኝም። ይኸውልሽ አሁን ደግሞ ቀብራ ስትመጣ እንግዶችም ስላሉ እኔ ሳሎን ላይ አይደለም ያለው፣ ትንሿን ክፍል ነው የያዝኩትኝ እና እንግዶችም ስለሚመጡ ያንን እንትን ብለን አስበን እኮ ነው ሚሚ ጋር ሳሎን ላይ እንድትቀመጥ ያደረግነው። ለምን ጠያቂም በጣም በብዛት ስለሚመጣ ገብቶሻል። እዛ የወሰድነው
ግን አሁን ትክክል ነህ። የከፋት ግን ስለምትወዳችሁ ነው። አንድ ሰው የማይወደውን ሰው አይቀየምም። ከማይወደው ሰው ምንም አይጠብቅም። እንደ ስጋ አንተን እንደ ወንድም ባለቤትህን እንደ እህት ስላየች ነው የተቀየመቻችሁ የከፋት። ለምን የሰው ልጅ ከማይወደው ሰው አይጠብቅም፣ ከማያውቀው ሰው ይጠብቃል።
ሀቢባ በጣም
ስለምትወዳችሁ ከእናንተ ብዙ ድጋፍ ጠብቃ ነበር፣ እቅፍ ጠብቃ፣ ፍቅር ጠብቃ ነበረ። ገባክ? ስለዚህ የጠበቀችውን በቃ ባለቤቴን የሚወዱትን የምትወደውን አንተ እንደ ወንድምህ የምታየውን ጓደኛ እሷ ቀብራ ስትመጣ በእቅፍ ትቀበለኛለህ፣ ቤትህን ከፍተህ ትቀበለኛለህ፣ ያለህን ሁሉ share ታደርገኛለህ ብላ ጠብቃ ስለነበር እናንተ ግን ስትለወጡባት ከፋት። አሁን የጠበቅሽውን ፍቅር ስላልሰጠንሽ እንደጠበቅሽው እንደተመኘሽው ስላልሆንም ይቅርታ በላት። እሷም ደግሞ ይቅርታ ትጠይቃችኋለች። ገባክ? ስለዚህ ሴጣንን አታስደስቱት እናንተ እየተጣላችሁ።
እሱ ነገር እኔ ማንም ደስተኛ እንዲሆን አይደለም ማለት በእኛ መጣላት ምናምን ሰው ደስ
ሴጣን ይደሰታል። ሴጣን ደስ ይለዋል እናንተ ስትጣሉ።
የሚገርምሽ እውነታው ማለት ነው አለምንም ጥፋት እኔ አሁን ይኸውልሽ ቲክቶክ ላይ አይደለም እንደዚህ ላይ መውጣት፣ ቲክቶክ እኔ ተጠቅሜ ብዙም አላውቅም። ደርሰሽኛል። እንደዚህ የወጣሁበት ምክንያት ምንድን ነው? ምን ያህል ምን በድለናት ነው live ላይ ወጣ ጆን እና ሜሪ በደሉኝ አስቀየሙኝ ብላ ስትናገር እንዴት ልቻል? ሰው ያላደረገው እኔ ልጅ አሁን ያንቺን ቤት እያየሁት ነው። 4800 ሰው ምናምን live እየተከታተለው ነው እያየሁት ከሆነ ይኸው ከዚህ ሁሉ ከሚያይ ሰው ሁሉ እኔም ሆነች ባለቤቴ በባህሪዋም ሆነ በቃ especially በምንኖረው ኑሮ ሰውን እንበድል፣ ይሄ እሷ ያለችው ባህሪ እኛ ውስጥ ያለ ከሆነ ይናገር ሰው አሁኑን ይናገር። Live ላይ ያለ በጠቅላላ ይመስክር። እንደዚህ አይነት ሰዎች
አሁን ጥሩ ሚስቴን ያልካትን ማለት ነው። ልንገርህ፣ እዚህ ነጥብ ልንገርህ፣ ልንገርህ፣ አዳምጣ ሀቢባዬ።
ወደኋላ ልንመለስ ነው።
በማግኘት
አሁን እኮ ይኸውላችሁ ሴጣን
አይደለም ሀቢባዬ፣ please ልንገርሽ፣ አንዴ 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 please። ምንድን ነው መሰለሽ አሁን ያለውን ማለት ነው ወደኋላ አይደለም። እኔ እንዳልኩሽ እንዳልሽው አንቺንም በጣም ልቤን የተሰበረው ከምሬን ነው የምልሽ። ከኢትዮጵያ ስመጣ እነሱ ያውቁኛል ብዬ ነው የጠበቅኩት፣ እነሱ ይቀበሉኛል ብዬ ነው ያሰብኩት። Even ብያታለሁ። የሆነ ቦታ እና አህላም ቤት ነበረን፣ ልጅ ያውቀዋል እሱ፣ ልጆች አሉ ምናምን ምናምን ሲጮሁ እኔ በጣም ጭንቀት ያዘኝና ወደ ቤት ሄደ፣ ወደ እነሱ ቤት ሄድና ወይኔ ሜሪ የዚህ ሲሆን እኮ እረፍት ይሰማኛል ራሱ ብያታለሁ ለእሷ። እሺ እና እነሱ ያቅፉኛል የሚለውን ነበር ሀሳቤ ላይ እንጂ ብድር አለሽ እንደዚህ ክፈይ፣ እንደዚህ እንደዚህ አድርጊ፣ እንደዚህ ሁኚ ብሎ ሊገፈትሩኝ ብዬ ከና አላሰብኩም። ከዛ በኋላ አንድ ልጅ አሁን የገባችው ልጅ እነሱ ጋር ነበረች።
የጠየኩሽ አንቺ
እነሱ ጋር ነበረች።
የጠበቀችው ፍቅር ስላላገኘች ነው። በቃ ስለምትወዳችሁ እንደ ቤተሰብ ስላየቻችሁ።
አውቃለሁ ሀቢባ አውቃለሁ። በጣም የምረዳ ሰው አውቃለሁ።
ሀቢባዬ ምን መሰለሽ ሀቢባዬ፣ አንድ ነገር ልነግርሽ የፈለጉት አንዴ ዝም ብታስበይልኝ ጥሩ ነበረ።
ግን
እሱ ልነግራችሁ ማለት ነው።
ጆን አንዴ ladies first፣ ለሴት ቅድሚያ እንስጥ፣ ለሴት ልጅ ቅድሚያ እንስጥ። እሺ።
እንዴ መታም እንኳን ከዛም ተመልሰ እንኳን ከጥፋት አትታረምም ወይ ነው እኔ
አንዴ mute ላደርግህ ነው፣ እሷ ታውራ። እሺ ቀጥይ።
አሁን ብሎ ላለውን ከምሬ ነው። አንቺ እንዳልሽውን ስለጠበቅኳቸው ነው የከፋኝ እንጂ ብዙ ሰው እኮ ራቀኝ ያለ በእነሱ ምክንያት ምንም አልመሰለኝም። ምክንያቱም already በዛ ሰዓት ተባበሩኝ ነበሩ፣ ሄዱ። ከሄዶ ጋር ትሄጅም በቃ ተሰናበትኳቸው። በጣም ብዙ ጊዜ ለቡታጅራ ባለ ምግብ ቤትን ነግሬያታለሁ። ሰብስቢያቸውና በሰውን የመሰላቸውን በሶስት ሰዎች ምክንያት የተቀየሙኝን ይቅርታ ማለት እፈልጋለሁ፣ ማናገርን እፈልጋለሁ ብዬ በጣም ብዙ ጊዜ ጠይቂያታለሁ።
እንድንሰበሰብ ፈልጋለሁ ብዬ፣ ምክንያቱም ቅድም እንዳለው በጣም መልካም ነገር አድርጎልኛል። እኔ በእኔ አቅም አልወስደውም ነበረ ኢትዮጵያ። በእኔ አቅም አሁን ያለሁበት ቤት አልኖርም ነበረ። ምናልባት ጎዳና ተዳዳሪ ሆን ነበረ። ልጅ ይዤ እርጉዝ ነኝ። ምንም ነገር እጄ ላይ አልነበረም። እሺ፣ እና ታዲያ ሚስቱን እኔ በቃ ለእኔ በጣም እንደምትወደኝ ነበረ እኔ የማውቀው፣ የማስበው። ሰው እኔ ወደዋለሁ እንጂ ወደኛል አይባልም። ግን ደግሞ እኔ የምትወደኝ ነበረ የሚመስለኝ በምትናገረኝ ቃላቶች። ለዛ እኔ ክፉ ታደርገኛለች ብዬ አላሰብኩም። Okay፣ ለእሷ በጣም መጥፎ ሴት ሰው ሲጠይቃት ኧረ በጣም መጥፎ ሴት ናት፣ አታውቋትም እኮ ራሄል። እኔ ምንም አይነት ቃላቶች አልተናገርኳትም። ምንም የሚያስከፋት ነገር ምንም ነገር ያልኳት ነገር የለም። ለሸዊት እምልሽን ያለሁት አለቻት። ራሄል የምታውቂያት ሴት አይደለችም፣ በጣም መጥፎ ሴት ናት። Even እሱ ቀደመን ሞተ እንጂ ከ license ኡ እኛ እናስወጣው ነበረ። 40% የእሱ ነው፣ 30 30% የሁለቱንም ነው ያለው የ license ኡን ማለት ነው። ግን እናስወጣው ነበረ እሱ በሞት ቀደመን እንጂ ብሎ ላለውን ውሸት ነው። ምክንያቱም እንዳልኩሽ አህላ የምትባላለች፣ ጆኒ አጭሩ አለ። በቡታጅራ ላይ ሰብስቢያቸው ባለቤቴን እሱን የራሱን ኮታ ይውሰድ፣ እኔ የራሴን ኮታ ወስዳለሁ፣ በቃ በየግላችን እንስራ ብሎ ሲል እኔ ባባዬ አይሆንም፣ አብራችሁ ነው ስራ የጀመራችሁት፣ አብራችሁ ነው የምትሰሩት። ስለዚህ ትልቅ ሰዎችን እጠራለሁ፣ ትነጋገራላችሁ ብዬ እኔ ለምኜ ወስደውና ቡታጅራ ላይ ሂደን አነጋግሬያቸዋለሁ። አሁን ምንም 5 ሳንቲም አላደረገም ብሎ ለሚለውን ያኔ በተሰበሰብን ሰዓት ይሄ ቃል ማለት ይችል ነበር፣ አይችልም። እሱ ግን ምንድን ነው ያለው? እኔ ከአንተ መለየትን አልፈልግም። እኔን አንተን ተማምኜ ነው ይሄ ስራ የጀመርኩት። Even ኮታችን እንለያይ ብሎ ሲለው ማለት ነው። ኮታዬን ስልኩን የተሰረቀው ሲጀመር ይሄ ሙሉ ሀቅ እዛ ጋር እንዳለ ስለሚያውቁ ነው የተሰረቀው። ሙሉ ሀቅ አለ እዛ ስልክ ላይ፣ ገብቶሻላ። ምክንያቱም ሁሌ ሲጻጻፉ
እየካሰሽ ነው ሪች። አሁን ወደኋላ አንመለስም። ፈጣሪ ማንጋ ሀቅ እንዳለ ምን የት እንዳለ ሁሉም ነገር አይቷል። ፈጣሪ እንዲክስሽ እድል ስጪው። አሁን እየካሰሽ ነው። ከእኛ ጋር ተገናኝተሻል። እኛ እየረዳንሽ ነው። እስከ መጨረሻው ከጎንሽ እንቆማለን። ስለዚህ አሁን እናንተ ሰላም አውርዱ። ገብቶሻል?
አሁን አይ
ማስረጃ ሲያዝበት ህግ ይከሰሳል። ማስረጃ የሌለው ነገር ለፈጣሪ ነው የምታዩ።
መክሰሴ አይደለም። አሁን ስታወራ የሰማሁት
እኔ ሲጀመር ይኸውልሽ አጋጣሚ በዚህ እንትኑ ዙሪያ ስለመጣ ለልጅቷ ብድርሽን ውሰጂ ምናምናምን ብሎ እንትን ሲሏት እንትን ብሎኝ ነው እንጂ እኔ ለእሷ እናግሬያታለሁ። ለእሷ ደግሞ እንደዛ
ያለፈውን ሁሉ ትታው ነበር። አሁን
አዲስ ተመለስ። እኔ አሁን እኔ ከእሱ የምፈልገው
እርዳታ ሲሰበሰብላት እኛ ቤት እዚህ ቤት፣ ቆይ ወንድሜ ልንገርህ፣ አሁን እሷ ሁሉን ነገር ትታው በሰላም ተቀብለው ችግሯን ተቀብለው እናንተም የገፋቿትን ስለምትወዳችሁ ከፍቷት አልቅሳ ለፈጣሪ ሰታ ትታው እኛ ጋር መጥታ እርዳታ ሲሰበሰብላት ልንገርህ፣
እንፍራ። እኛ ሰው እኮ ነን። እንዴት ነው የምንገፋት? እሷን እንደዚህ የሆነችን ሰው እንዴት ነው የምንገፋው? እኛ ጭንቅላት የለንም እንዴ? ለሸዊት ደግሞ አለች የምትለውን ነገር በእግዚአብሔር ሀቢባ ሸዊትን አሁን live አስገቢያትና እሷ እውነቱን ትናገር። እንደዚህ አይነት ነገር የለም። ሜሪ ማማችኝ ሜሪ እንደዛ አለች የምትይም ከሆነ ማን ነው ያለሽ? ለምን አትጠይቂም? ያለሽን ሰው ለምን
አትቀበሉ? ሁለታችሁም ወሬ አትቀበሉ። በቃ ወሬ ጥሩ አይደለም። ወሬ እናንተም አትቀበሉ፣ አንቺም አትቀበሉ።
ይቅርና ሌላ ነገር ይቅርና ማለት ነው። እኔን አንድና አንድ የከፋኝ የልጄን ልብስ ካርቶን ካርቶን ያልኳችሁ፣ ካርቶን የልጄን ልብስ አስቀምጡልኝ ያልኳችሁ።
እሱንስ እሺ፣ ይኸው
ተከራይ ቤቱን እንዴት ይውጣ ነው ያላችሁ። የሚከራይ ሰዋችን የት እንዴት ብሎ ይውጣ ነው ያለችኝ። የካርቶን ልብስ ሮቤል ቢሆን ብለህ አስብ። ጌታን አንተም ታውቀዋለህ። ሮቤል ቢሆን የቤታችሁ እቃ ነበረ ሰብስቦ እሱ ወጥቶ ነበረ እሱ የሚያስገባችሁ። ይሄ ማንንም ጠንቅቆ የሚያውቅ ነው።
አይደለም እኛ ቤትና ጓደኞቿን ሁሉ ለምን አይደለ እንዴ ባለቤቴ እቃሽ እንዲቀመጥ ያደረገችው? ኧረ ተው የእግዚአብሔር
በስመ አብ ወወልድ፣ ኧረ ተው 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 ተው።
ናይጄሪያ
ምንም አሁን እንደዚህ በእንትን ላይ ማውራት
ኧረ እዚህ ቤት እንደዚህ ጫጫታ ተፈጥሮ አያውቅም። እንደማመጥ ስሙኛ እንዴ፣ በቃ ያለፈው አልፏል። እናንተ በወሬ ነው የተጣ እናንተ እንደ ቤተሰብ አብራችሁ የበላችሁ የጠጣችሁ ሰዎች፣ እንደ ቤተሰብ አብራችሁ የበላችሁ የጠጣችሁ ሰው በሰው ወሬ አንቺ አማሻቸው ተብሎ ለእነሱ ደረሳቸው፣ ለአንቺ እነሱ መጥፎ ናት እያሉ አትቅረቧት እያሉ ያስወራሉ ተብሎ ደረሰሽ። ይሄ ሁሉ እናንተ መሀል የተፈጠረው በሀሜትና በወሬ ነው። ስለዚህ ጆሯችሁን ደፍናችሁ ሴጣንን አቃጥሉትና አሁን እናንተ ታርቃችሁ በሰላም እንቀጥል። አንቺን እኛ እስከ መጨረሻው ከጎንሽ ነን፣ እንረዳሻለን።
እንረዳሻለን። ሌላ ቆይ ተደወለባት። ተታረቁ፣ በቃ ይቅርታ ተጠያየቁና ሰይጣንን አሳፍሩት። አለቀ በቃ ችግር የለውም። ፈጣሪ ሀቅ ማን ጋር እንዳለ እሱ የአምላክ ያያል።
እንደዛ መነጋገር የምችል ሰው አይደለም። ለምን እንደዚህ የለብኝ ስብዕና ውስጥም የለም እንደዛ አይነት ነገር ገብቶሻል። ግን ለምን የሌለን ስም ለምን እኔ ልጅ ማንም ቢሆን ባለቤቱን እንደሚያከብረው ወንድ ባለቤቴ ስለሆነች ብቻ ጥሩ ነች እያልኩሽ አይደለም። እግዚአብሔር በማውቀው ማንም ሊመሰክርላት ይችላል። ለእሷ መጥፎ ሰው አይደለችም። በጣም መጥፎ ሰው አይደለችም። እኔ የማላውቀው ሁለቱ እኮ እየተመካከሩ ባለቤቷንና እኔን እኮ እንትን የሚሉ ነበሩ። ገብቶሻል? በጣም የጠበቀው ወዳጅነት ያላቸው ሰው እንደዛ አይነት ሰው አይደለችም ባለቤቴ። የሌለን ስም ለምን ይሰጣል ነው። እኔ እንደውም መጥፎ ጭንቅላቴ መጥፎ እንዲያስብ አሁን የሆነው ምንድነው ታውቂያለሽ? ይህን live ን ካየሁ በኋላ ማለት ነው እንደዚህ ብላ ስል ይቺ ልጅ ቆይ ምናልባት መረዳቱ ደስ ይለኛል፣ ትረዳ እንዲ ያስፈልጋታል፣ ትረዳ። ግን ሰውን እያጠለሹ መረዳት በጣም አይከብድም ወይ ይሆን? የሌለውን ስም ተሰጥቶ ሰውን የሌለንን ስም እኔና ማለት ሰጥታ መረዳት ይከብዳል። ማለት ሳንቲሙን ለማግኘት ሰው አጠልተሽ አይደለም። በቃ ቸግሮኛል ብዬ
የሆነ ሰው ቲክቶክ በ fake account መጥቶ ለእኔ moderator በውስጥ እንዳንረዳት መረዳት እንደማይገባት fake account ሲጻፍልኝ ነው እቺ ሰው የእውነት ጠላት እንዳላት የገባኝ እኔ። ያ ደግሞ more እልህ ያዘኝ እንድንረዳት more energy more ጉልበት ሰጠኝ። በቃ የእውነት እየተገፋች እንደሆነ ያ message ይኸው ማሳየት እችላለሁ። መጥተው እርዳታ እንዳይደረግ እንደማይገባ ጥሩ ሰው እንዳልሆነ ሲጽፉ ያ ለእኔ የበለጠ ጉልበት ሰጠኝ እንድረዳት። አሁን almost እስከ 1 ሚሊዮን ነው እየረዳናት ያለን። More ደግሞ እንረዳታለን።
ምናልባት ለእኔም ለእሷም
በደንብ ከጎኗ እንቆማለን። ምክንያቱም አንድ ሰው ሲገፋ ፈጣሪ ሌላን ሰው ይልክለታል።
ይኸውልሽ ሀቢባ፣ ለእሷም ለእኔም ሊጠቅመኝ ያወራሽን ሰው account ኡን ልታሳይ
ለሳሪ አስገቢያት please።
አዎ፣ fake account ነው። Fake account ማሳየት እችላለሁ።
ሊጠቅመን ይችላል።
ይኸው።
ማን የሚለው አሳይኝ።
ማን ነው የሚለው? የሆነ ቁጥር በግዕዝኛ እና እንትን፣ ቆይ አንዴ guys፣ ቆይ ቆይ አንዴ እንጨርስ፣ ተረጋጉ። ቆይ ግዕዝ እንትን ግዕዝ ቁጥር ግዕዝ የግዕዝ ቁጥርና ደይ የሚል ይሄ ነው account ኡ። ይኸው እንዳትረዳ
ለምን አሳየኝ እንዳልኩሽ ታውቂያለሽ? በመሀል ያለውን ወሬኛ ማወቅ ስለምፈልግ ነው። ገብቶሻል? እነዚህ እስከሆኑ ብዬ ለማወቅ ፈልጌ ነው የማውቀው።
እኔም እኮ ተሰምቶኛል። የሆነ እናንተ እንድትጣሉ የሚፈልግ አካል አለ፣ ሴጣን አለ። እናንተ እንድትጣሉ የሚፈልግ እየመጣ ለሪች ስለ እናንተ መጥፎ፣ እናንተ ስለ እሷ መጥፎ እንደምታወሩ የሚነግር፣ ለእናንተ ደግሞ እየመጣ ሪች ስለ እናንተ መጥፎ እንደምታወራ የሚነግር። ስለዚህ እናንተ ሴጣኑን አሳካችሁለት ማለት ነው። ገባችሁ? ስለዚህ አሁን ሴጣን ይቃጠል። እናንተ በቃ ይቅርታ ተጠያየቁ። ስለ ሞተው ሰው ብላችሁ እንደው ነፍሱን ይማረው፣ ስለ ባለቤቷ፣ ስለ መልካም ጊዜ ስላሳለፋችሁት ብላችሁ ከዚህ በኋላ ምንም አይነት ወሬ ሳትሰሙ ተከባብራችሁ በሰላም ኑሩ። ይህንን ደግሞ ቃል እኔ እዚህ ባለ 5,000 ሰው ፊት ቃል እንድትገቡ ይፈልጋሉ። ከዚህ በኋላ ክፉ ደግ ላትነጋገሩ፣ ሰላም ልትባባሉ፣ በቃ ሰላም ልትሆኑ።
ኧረ ክፉ ደግም ተነጋግረንም አላውቅም። በቃ ማለት አውርቻት ሁሉ አላውቅም። በቃ ምንም መነጋገርም ስለማልፈልግ ማለት ነው። ገብቶሻል? አሁን ላይ ግን ይኸውልሽ በእናንተ ፊት የምጠይቃት ያ ሰውዬ ምን እየሰራበት እንደሆነ ስለማይታወቅ ወደ 5 ወር ገደማ የሆነው ሙልከያው ያለቀ መኪና እየተጠቀመበት ያለውን እሷ ስለሆነች የምታወራው please አስከስይልኝ በሏት። ወንጀል እኔ ጋ ነው እየመጣ ያለው፣ fine እኔ ጋ ነው እየመጣ ያለው።
አስከንሲለት።
ሰውየውን ሲጀመር መጀመሪያ ላይም
ሳሪ አሁን አሁን ነው ያየሁት ስልኬን። ሳሪ ዋትሳፕ ላይ ለራሄል ሰው ብር ሰጥቶኝ ነበረ ብላኛለች። እሺ ሪችዬ፣ ሳሪቾ ስልክሽ የላትም ልላክላት?
አስገቢያት። አዎ፣ እንትንም እሷንም አታድክሟት ምናምን ብላኛለች። እያወራች ነበር።
ችግር የለውም፣ ችግር የለውም። አሁን እኮ በቃ አስታርቂያችሁ እንዘጋዋለን ጉዳዩን። እኔ የሆነ ሁለት ሰው ከተጣላ ያ ጉዳዩ የሚመለከተው አካል ብቻ ነው ቁጭ ብሎ የሚነጋገር። Guest ላይ ሰው ተደርድሮ ጫጫታ፣ ክርክር፣ ውካታ፣ ምስክር ምናምን ስንት ሰው ጠርተሽልኛል። ምስክር አያስፈልግም ያልኩሽ እናንተ ሁለታችሁ የችግሩ ባለቤት
አሁን ማለት ነው ሀቢባ፣ አሁን እዚህ ጋር እንዲህ የምፈልገው የሰው ብር ስለሆነ፣ የመኪናውን ብር የሰው ብር ስለሆነ እሱ ያኛው መኪና ሲከነሰል ነው መቀየር የሚፈልገው ወይስ አሁን ይቀይርልኛል? ምክንያቱም ሰውየው
አሁን ለምን እሺ ጠይቀው፣ ለምን አሁን አትቀይርላት?
ይኸውልሽ ሀቢባ፣ አሁን የተጠየቀችሽ ጥያቄ ይሄኛውን መኪና የምከነስልላት እዛ ጋር ሙልከያው አልቆ እየተነዳ ያለው መኪና እኔም በጣም ስለሚያስጠይቀኝ ወንጀልም ስለሆነ እሱ ሲከነሰልልኝ ነው ይሄኛው ሊከነሰል።
ለምን ያንን እሺ፣ አንዴ ለምን ያንን አታስከነሲውም? ሰውየውን አታገኘው?
ሰውየውን አወራሁት፣ ብር ስለሚያስፈልገኝ ነው ትንሽ ጠብቂኝ አለኝ። እሺ።
አልጠብቅም አትይውም? በፖሊስ አስይዝሃለሁ፣ አልጠብቅም ከንስልልኝ። ለምን
ሪቾ፣ አንቺ ስለማታውቂ ነው ስለ መኪና። እኔ ልንገርሽ፣ የምር ነው የምነግርሽ። ሰውየው እኮ ይኸውልሽ እዳ እያለበት fine እያለበት መከንሰል ከፈለገ መኪናውን ማደስ አይጠበቅበትም። ታርጋውን ይዞ ሄዶ መከንሰል ይችላል። ይሄ ማድረግ ለምንድን ነው እምቢ የሚልሽ?
ግዴታ።
እንደዛ አይ ላሰራ መኪናውን ሲልሽ ለምን እሺ ትይዋለሽ? አንቺን ስለ መኪና እንደማታውቂ ስላወቀ ነው። መኪናውን ይከንስልልኝ፣ እኔ ሌላ ወደ ውስጥ መግባት አልፈልግም።
ችግር የለውም። እሺ፣ እሱን ስታስከነስልልክ ነው የምትከነስልላት አንተ?
Immediately እኔ ወስዳታለሁ። እኔ ራሴ በጓደኞቼ መኪና ወስዳታለሁ ከፈለገች።
በቃ በጣም ጥሩ። ይኸው ቃል ገብቷል። በጓደኞቹ መኪና ይወስዳል። አንቺ ሰውየውን አናግረሽ አስከንስይለት።
እንድትሰቃይ የምፈልገው እንድትሰቃይ ለምን እፈልጋለሁ? ያኛውን አስከንስል።
አላውቅም። እኔ ጠይቄሃለሁ እኮ፣ ለአንተ እኮ ራስህን ጠይቄሃለሁ እኮ።
ወደኋላ ተመልሰን ወደኋላ
እኔ እርጉዝ ነኝ፣ የልጅ እናት ነህ፣ ለምንድን ነው እንደዚህ የምታደርገኝ ብዬ እኮ ጠይቄሃለሁ።
ይኸውላችሁ ልጅቷ እርጉዝ ናት፣ የደረሰች እርጉዝ ናት። ከዚህ በላይ አትድከም። በቃ ይቅርታ ተጠያይቁ። ሰይጣን እንደገና ሰይጣን እንደ አዲስ ትለኩሳላችሁ። በቃ ይቅርታ፣ የጠበቅሽውን እቅፍ ስላልሰጠንሽ፣ የጠበቅሽውን ፍቅር ስላልሰጠንሽ።